ሊቨርፑል ምንም እንኳን የ15ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታን ባያደርግም፣ ነገር ግን ከብዙ መረጃዎች እንደሚያረጋግጡት፣ ታማኝ የሆኑ መረጃዎች እንደሚያረጋግጡት ለሙሐመድ ሳላህ የ2 ዓመት ኮንትራት ቀርቦለታል። ሙሐመድ ሳላህና ሊቨርፑሎች ለመስማማት እንግዲህ ጥረትን እያደረጉ እንዳሉ መረጃዎቹ ይጠቁማል። ይህ ለሊቨርፑል ደጋፊዎች በጣም አስደሳች ዜና ነው። ከቨርጅል ቫንዳይክ ጋር እንደዚሁ የኮንትራት መስማማትና የጊዜ ጉዳይ እንጂ እንደሆነ ፊርማውን እንደሚፈርም የሚጠበቅ ነው የሚሆነው። ለአርኖልድ ኮንትራት አቅርበዋል። ለሞሳላ ጋር ግን መስማማት ላይ የሚደርሱ ይመስላል። ዘንድሮ በሁሉም ውድድሮች 15 ጎልና 12 assist ኦችን ማድረግ ችሏል። ሊቨርፑል ወሳኝ ተጫዋቾች ካሉት አንዱ ቀዳሚ የሚሆነው ሙሐመድ ሳላህ ነው የሚሆነው። በጣም አስገራሚ ተጫዋች እንደሆነ፣ ከዛ ውጭ ደግሞ በእድሜው መጨመር ብቃቱን እያሳደገ እንዳለ የሚታይ ነው። ሞሳላ ካለፉት አመታቶች አንጻር ዘንድሮ በጣም የላቀ ሆኖ በፍጥነቱ፣ በ technical ብቃቱ፣ በጨዋታዎች ውስጥ የሚገኝበትና ጎሎችን የሚያስቆጥርበት መንገድ አስገራሚ ሆኖ እየቀጠለ ነው የሚገኘው። እንደዚህ አይነት ብቃቶችን ከክርስቲያኖ ሮናልዶ ከዚህ በፊት አይተን ነበር። ከመስመር ተጫዋችነት ወደ አጥቂነት የሚሄድበትና ብዙ ጎሎችን ሲያስቆጥር መሐመድ ሳላህም እንደዛ ይመስላል። 32 ዓመቱ ነው የሚገኘው። ነገር ግን ምርጥ ብቃቱ ላይ ነው የሚገኘው። ያንን ተከትሎ ጥሩ ድርድሮች ተደርገው ባለፈው ከጨዋታ ሲወጣ የተናገረው መልስ የምታስታውሱት ነው። ምንም አይነት ኮንትራት አልቀረበልኝም ብሎ ንዴቶችን ሲገልጽ ነበር። አሁን ግን ሊቨርፑል FSG ማለትም ፌንዌይ ስፖርቲንግ ግሩፕ ለሙሐመድ ሳላ ኮንትራቱን አቅርበዋል። ሙሐመድ ሳላም ፈቃደኛ ሆኗል ይለናል የዴሊ ሚረር፣ እንዲሁም ደግሞ ከዛ ውጭ ስካይም ዘግቦታል። ዘ አትሌቲክስም ይህንን ሁኔታ አቅርቦታል። ታማኝ የሆኑ ምንጮች ናቸው እነዚህ። ይህ ጥሩ ዜና ነው ለሊቨርፑላውያን። ምን ታስባላችሁ? Comment መስጫ box ላይ የእናንተን አስተያየት አስቀምጡልኝ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ሙሐመድ ሳላስ በፕሪሚየር ሊጉ ስታስታውሱት እንዴት አድርጋችሁ ታስታውሱታላችሁ? ይህ ማለት የፕሪሚየር ሊጉ ድንቅ ተጫዋቾች ስንተኛ ደረጃ ነው ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ መሐመድ ሳላህ እንግዲህ 32 ዓመቱ ላይ ይገኛል። በዚህ ዓመት መጨረሻ ኮንትራቱን የሚያጠናቅቅ ይሆናል። በሊቨርፑል ቤት እንግዲህ ከሮማ በ2017 ከመጣ ጀምሮ ምርጥ ብቃቱን እያሳየ ይገኛል። በጣም professional ነው። መደነቅ የሚጠበቅበት በዛ ነው። 370 ጨዋታዎችን ለሊቨርፑል አድርጎ 226 ጎሎችን በሁሉም ውድድሮች ማስቆጠር ችሏል። አስደናቂ ብቃት ላይ ነው። እንግዲህ አሁንም 32 ዓመቱ ላይ ቢገኝም 15 ጎልና 12 assist አድርጓል። በሁሉም ውድድሮች አስደናቂ ብቃቱን እያደረገ ነው የሚገኘው። ሊቨርፑል አሁን የአርኔ ስሎት ቡድን ውስጥ ወሳኝ ተጫዋቾች ከሆኑት ውስጥ አንዱ ትሬንት አሌክሳንደር አርኖልድ፣ ሌላኛው የሆነው ሞሐመድ ሳላህ፣ ሌላኛው ደግሞ ቨርጂል ቫንዳይክ ነው። የሶስቱን ኮንትራት በአመቱ መጨረሻ የሚጠናቀቅ ይሆናል። ያንን ተከትሎ ሊቨርፑሎች አጣብቂኝ ውስጥ ገብተው ነበር። ነገር ግን አሁን ጥሩ መፍትሄን ያመጡ ይመስላል። አንደኛው ቨርጂል ቫንዳይክ ሙሉ በሙሉ በሚባል ደረጃ ኮንትራቱ ተስማምተዋል። በገንዘብ ክፍያም ጉዳይ ጭቅጭቅ የለም። ሙሉ በሙሉ ምን ያክል ዓመት ኮንትራት ይኖረዋል፣ ምን ያክል የተጨማሪ ዓመት ኮንትራት ይኖረዋል በሚል ጉዳይ ነው። አርኖልድን በሚመለከትም ጥሩ ድርድር እየተደረገ እንዳለና ለአርኖልድ እንግዲህ ኮንትራት አቅርበውለታል። ትንሽ የአርኖልድ 26 ዓመቱ ላይ መገኘቱን ተከትሎ አስቸጋሪ ያደርገዋል። ማለትም ሌሎች ሪያል ማድሪድንም የመሰለ ክለብ ስለሚፈልገው ምን አይነት ውሳኔዎች ይወስናል የሚለው ከሱ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ የሞሳላ ግን ጥሩ ዜና ተሰምቷል። እንግዲህ በሊቨርፑል ቤት የፕሪሚየር ሊጉን፣ የቻምፒዮንስ ሊጉን፣ የኤፍኤ ካፑን፣ የሊግ ካፕ፣ የዩኤፋ ሱፐር ካፕ፣ የፊፋ ወርልድ ካፕ በሊቨርፑል ቤት ያላነሳው ዋንጫ የለም። ሞሐመድ ሳላህ በሊቨርፑል ቤት ከሳዲዮ ማኔ ከዛ ውጭ ከፌርሜኖ ጋር የፈጠሩት ጥምረት የየርገን ክሎፑ ሊቨርፑል የሚታወስ ነው። አሁን ደግሞ በአርኔ ስሎት ስር ደግሞ ሊቨርፑል የሞሳላ ጥገኛ ነው። በፕሪሚየር ሊጉ 22 የጎል ተሳትፎዎችን አድርጎ ሊቨርፑል 72.4% የእሱ ጥገኛ ነው። ምን አይነት ተጫዋች ነው! ሊቨርፑሎች ይህንን ተጫዋች የ2 ዓመት ኮንትራት ይስጡት እንጂ ድርድሩ ግን አስቸጋሪ እንደነበር መረጃዎቹ ይጠቁማሉ። ምክንያቱም ሞሳላ 350 ሺህ በሊቨርፑል ቤት ያገኛል፣ ከፍተኛው ተከፋይ ነው። ይህንን ተከትሎ በደሞዝ ጉዳይ ብዙ ጭቅጭቆች ወይም ክርክሮች አልነበር። ሞሳላም የተለየ ከፍተኛ የሆነ ክፍያን ከሊቨርፑል አይጠብቅም። አሁን በ400 ሺህ ተስማምተዋል የሚለው ነገር ግን ትልቁ አስቸጋሪ የነበረው የሚሰጡት ኮንትራት ጉዳይ ነበር። ሞሳላ 3 ዓመት ኮንትራት ይፈልጋል። ሊቨርፑል ደግሞ የ1 ዓመት ኮንትራት ነበር። አሁን ግን ድርድሮቹ ቀጥለው በ2 ዓመት ኮንትራት ላይ መስማማት ላይ ደርሰዋል። ይህንን ያወጣው የመጀመሪያው ጋዜጠኛ እንግዲህ የዴሊ ሚረር ጋዜጠኛ ጆን ሪቻርድሰን ነው። ጥሩ የሚባል ጋዜጠኛ ነው። የድሮ ጋዜጠኞች ውስጥ አንዱ የሆነ ነው። ስለዚህ ጥሩ መረጃ አምጥቷል። ከዛ በኋላ ዘ አትሌቲክስ ላይ ብዙዎቹ ታማኝ መረጃዎች ላይ ወጥቷል። እንግዲህ ፌንዌይ ስፖርቲንግ ግሩፕ እንደምታውቁት በጣም ቋጣሪ ከሚባሉ የእንግሊዝ ፕሪሚየር ሊግ ባለሀብቶች ውስጥ አንዱ ናቸው። ነገር ግን ይህንን ነገር ለሞሳላ ለማድረግ በተለይ የዘንድሮ የዋንጫውን ፉክክር ላለመቀነስ ጥረትን እያደረጉ ይገኛሉ። ቨርጅል ቫንዳይክና ሞሳላን የሚያገኙ ከሆነ፣ ለትሬንት አሌክሳንደር አርኖልድ የሚለቅም ከሆነ እንግዲህ ኮነር ብራድሊ የሚተካ ይሆናል። አርኖልድ የሚተካ ተጫዋች ነው ብዬ ሳይሆን ልምድ ያላቸው ተጫዋቾችን ማቆየት የሚያስቡት ነው የሚሆነው። ከዛ ውጭ ግን ሊቨርፑል አሁንም ቢሆን የሞሳላን ተተኪ በሚቀጥሉት 2 ዓመታቶች ውስጥ መፈለግ ያለበት ይመስለኛል እንደኔ እይታ። ከዛ ውጭ ሊቨርፑልም ይህንን ተጫዋች ለማስፈረም ጥረት እንደሚያደርጉት፣ ምክንያቱም የተሻለ ተጫዋች በሊቨርፑል ቤት ለብዙ ዓመታት የሚቆይ እንደ ሙሐመድ ሳላህ አይነት ፊርማ የሆነ ለረጅም ጊዜ የሚቆይ ፊርማ ያስፈልጋቸዋል። በዝውውር መስኮቱ ላይ በሚቀጥሉት ዓመታቶች ውስጥ መሐመድ ሳላህ መተካት ትልቁ የሊቨርፑል ስራ ነው የሚሆነው። እንደሱ አይነት ለብዙ ዓመታት በወጥነት የሚያገለግል ተጫዋች ባያገኙ እንኳን ለቅርብ ጊዜም የሚሆን ትክክለኛ ተጫዋችን ይፈልጋሉ። አሁን ሞሐመድ ሳላህ በፕሪሚየር ሊጉ እንግዲህ ድንቅ ብቃቱን እያደረገ የሚገኝ ነው። የዋይን ሩኒ ሪከርድ አለ፣ 36 ጎል እና assist፣ ማለት በአንድ ጨዋታ ውስጥ ጎልም assist ን በማድረግ 36 ጨዋታዎችን ማስመዝገብ ችሎ ነበር። ሞሳላ ያንን ሪከርድ ሰብሮታል። 37 ጎል እና assist ማድረግ ችሏል በማንቸስተር ሲቲ። ከዛ ውጭ ደግሞ በሳውዝሃምፕተኑ ጨዋታ በፕሪሚየር ሊጉ ማለት በተከታታይ ሶስት ጨዋታዎች ጎልና assist እያደረገ ነው። በኒውካስትሉም ጨዋታ ይህንን ማድረግ ችሏል። ከዛ ውጭ ደግሞ በተከታታይ ሰባት ጨዋታዎች ላይ ጎል አስቆጥሯል። በጂሚ ቫርዲ የተያዘውን የ12 ተከታታይ ጨዋታዎች ጎል የማስቆጠር ሪከርድስ ያሻሽላሉ። ሞሳላ አሁን ብዙ ሪከርዶችን ማሻሻል ላይ እየሰራ ነው የሚገኘው፣ ምክንያቱም ብዙ ዓመት በፕሪሚየር ሊጉ መጫወቱን ተከትሎ፣ ከዛ ውጭ ደግሞ ፕሪሚየር ሊጉ በብዙዎቹ ስለሚታይ ለእሱም ትልቅ እድል ነው የሚሆነው፣ ትልቁ የብቃቱን ማማ በፕሪሚየር ሊጉ ማሳለፍ። ምክንያቱም 2 ዓመቱን ኮንትራት ከጨረሰ በኋላ ወደ ሳውዲ ፕሮ ሊግ፣ ወደ ሌሎች ሊጎች ሄዶ መጫወት የመቻል አቅም ያለው ይመስለኛል። አቅሙን የሚቆጥብ፣ ከዛ ውጭ ምንም አይነት ጉዳት ካላጋጠመው በስተቀር ተመራጭ ተጫዋች እንደሆነ የሚያሳይ ነው። እንግዲህ ራሚ አባስ ይባላል የሞሳላ agent፣ በዚህ ድርድር ውስጥ ትልቁን ስራ ሲሰራ የነበር ነው። አሁን ግን ድርድሩ ውጤታማ ሆኖ እየታየ ነው የሚገኘው። ሞሳላህ ለሊቨርፑል የማይሰጠው ነገር እንደሌለና በደጋፊዎቹም እንደሚወደድ፣ ከዚህ በፊት ለምን ኮንትራትን ታዲያ አታራዝምም ተብሎ ሲጠየቅ ኮንትራት አልቀረበልኝም፣ እኔ እፈልጋለሁ ሊቨርፑል ውስጥ መቆየት፣ ደጋፊው ሊቨርፑል ውስጥ መቆየት ይፈልጋል፣ አሰልጣኙ ይፈልገኛል። አሁን የቀረው የፌንዌይ ስፖርቲንግ ግሩፕ ውሳኔ ብቻ ነበር ብሎ አስተያየቱ እንደሰጠ የሚታወስ ነበር። አሁን ያንን ተከትሎ ሊቨርፑሎችን ኮንትራት አቅርበዋል። ሞሳላም ተስማምቷል። ይህ አስፈላጊ የሆነ ነው። እንግዲህ ሞሳላህ በቀጣዮቹ 2 ዓመታቶች ውስጥ ምን ያክል ጎል አስቆጥሮ ከሱ በላይ ያሉትን በፕሪሚየር ሊጉ ብዙ በማስቆጠር ልምድ ያላቸውን አጥቂዎች ወይም ሪከርዱን የማንን ማሻሻል ይችላል የሚለው እንግዲህ ትልቁ ጥያቄ ነው። አሁን ሞሐመድ ሳላህ 170 ጎሎች ላይ ነው የሚገኘው። አሌን ሸረር 260 ጎሎች ላይ ይገኛል። እንግዲህ 90 ጎሎችን የሚጠበቅበት ነው የሚሆነው። ነገር ግን ከአሌን ሸረር ሪከርድ ባይደርስ እንኳን ሁለተኛው የፕሪሚየር ሊጉ ብዙ ጎል ያስቆጠረ ተጫዋች የመሆን እድል አለው። እንግዲህ ሃሪ ኬን 213 ጎሎችን፣ ከዛ ውጭ ሩኒ 208፣ አንዲ ኮል 187፣ አጉዌሮ 184፣ ሙሐመድ ሳላህ 170 ነው። እነዚህ ሁሉ ከላይ የጠቀስኩላችሁ ተጫዋቾች ጠቅላላ አጥቂ ናቸው። ሞሐመድ ሳላህ ከመስመር ተጫዋችነት ነው። ከዛ ውጭ በፕሪሚየር ሊጉ መጥቶ የተጫወተባቸውን ዓመታቶች በምታዩበት ጊዜ በጣም ውስን ዓመታቶች ናቸው። ይህ እንግዲህ ለሞ ሳላህ አስደናቂ ጊዜ ነው። Maybe አጉዌሮ ነው ብዙ ዓመታትን ያልተጫወተው ከእሱ አንጻር፣ ሌሎቹ በፕሪሚየር ሊጉ ነው የጀመሩት። በፕሪሚየር ሊጉም ነው ይህንኑ ያክል ጎል ማስቆጠር የቻሉት። በአጠቃላይ ግን ለሊቨርፑል ደስታን የሚያመጣ የሊቨርፑል የሞሐመድ ሳላህ የ2 ዓመት ኮንትራት እንግዲህ ሊፈርም ጫፍ ደርሷል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።